አምላኬ በጣም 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 የማመሰግነው አምላኬ ከሞት አድኖኛል። የገነት ንጋቱ ቤተሰብ ብቻ ትክክል አይደለም። እንደ ራሴ ጡቴን አጥብቼ ልክ እንደ ልጄ ለእኔ ክርስትና ማለት ጴንጤ ወይ ኦርቶዶክስ ወይ ሌላ እምነት አይደለም። የቱ ጋር ነኝ ያለሁት ብዬ አስቤያለሁ። የትኛውም ፈጣሪ የሚያመሰግን ነገር ሁሉ እኔና ቤተሰቤ እንዘምራለን። ከማህበረሰቡ የተቀበልኩት negative ነገር አለ። በዚህ ብቻ አይደለም ብር የሚገኙ። እኔም በጣም በቃ አስጊ ነገር ላይ እንዳለው ሆስፒታል እንደተኛው የሚወሩ ወሬዎች አሉ። ሰላም ጤና ይስጥልኝ። እንዴት ከረማችሁ ውድ ተመልካቾቻችን? ሰላም ናችሁ ወይ? እንዴት ናችሁ? ገነት ንጋቱ ነኝ ከገኒ ቤተሰብ reality show። ዛሬ የመልስ ቀናችን ነው። ከእናንተ ጋር የመጡልኝ በርካታ ጥያቄዎች አሉ። ከእነሱ ውስጥ አንድ 10 ጥያቄዎች ይዤ ወደ እናንተ መጥቻለሁ። በጣም የገረመኝ ጥያቄ እናንተ ኦርቶዶክስ ሆናችሁ እንዴት ነው የጴንጤ መዝሙር የምትዘምሩት የሚል በርካታ ተቃውሞ ደርሶብናል። በርካታ አስተያየቶች መጥተዋል። እና እኔ እና ቤተሰቤ እኔም እንደማምንበት ነው ለልጆችም እንዳስተላለፍኩት ከሆነ ለእኔ ክርስትና ማለት ጴንጤ ወይ ኦርቶዶክስ ወይ ሌላ እምነት አይደለም ብዬ ነው የማስበው። ፈጣሪን የሚያመሰግን ነገር የትኛውም ነገር እሱን የሚያገዝፍ የእሱን ፍቅር የእሱን ለእኛ ዋጋ መክፈል ለእሱን ለእኛ የሰጠንን ነገር ሁሉ ማመስገን የሚችል ቃል ያለበት ነገር ሁሉ ለእኔ ተገቢ ነው ብዬ አስባለሁ። ይሄና ለቤተሰቤ እና የጴንጤ መዝሙር ሳይሆን እኛ የዘመርነው ለፈጣሪ ምስጋና ያቀረብንበትን መዝሙር ነው ያቀረብነው እና ከዚህ ጋር በተያያዘ ብዙም ውዥንብር የሚያስነሳ ጉዳይ ነው ብዬ አላስብም። እና ክርስትና ማለት ለእኔና ለቤተሰቤ መልካም ነገር ማድረግ ነው፣ መልካም መሆን ነው፣ ጥሩ መሆን ነው፣ ቆንጆ ልብ መያዝ እስከሆነ ድረስ የትኛውም ፈጣሪ የሚያመሰግን ነገር ሁሉ እኔና ቤተሰቤ እንዘምራለን። በህይወቴ ማድረግ እየፈለኩ እስካሁን ያላደረግኩት ወደፊት ላደርገው እችላለሁ ብዬ የማስበው አንድ ሕፃን ወስጄ ማሳደግ አስባለሁ። ይህ የልቤ እውነት ነው። አንድ ሴት ወስጄ ከሕፃንነቷ ገና እንደተወለደች ጀምሮ የኔ ልጅ የገነት ንጋቱ ልጅ ሆና እንድታድግ እፈልጋለሁኝ። ይህን በተደጋጋሚ አስቤያለሁኝ። ጊዜ እየጠበቅኩ ነው። ምክንያቱም ያው የልጆችን ነገር balance ማድረግ አለብኝ። ማማም ትምህርቷን መጨረስ አለባት። የሆኑ step ኦች ከሄድኩኝ በኋላ አንድ ሕፃን ልጅ እንደ ራሴ ጡቴን አጥብቼ ልክ እንደ ልጄ አድርጌ ማሳደግ እፈልጋለሁ። የእውነት ይሄ ደግሞ ምኞቴ ነው። በቃ ጠረኗንም አውቄው የኔን ጠረን አውቀው ሁሉ ነገሬ እናቴ ብላ የምትል አንድ ሴት ልጅ ማሳደግ እፈልጋለሁ። አረጓለሁ ደግሞ አንድ ቀን። ገነት ንጋቱን በወጣትነት እድሜዋ ብታገኛት ምን ትመክሪያት ነበር የሚል በጣም የሚገርመው ብዙ ጊዜ እኔ እላለሁኝ በወጣትነት ጊዜ ያጠፋኋቸውን ስህተቶች የሰራኋቸውን ጥሩ ያልሆኑ ነገሮች ከልሼ እንደ አዲስ ብፈጠር ብዬ ሁልጊዜ ነው የማስበው። መቼም ወደኋላ ተመልሶ ሰው ራሱን ማረም ቢችል ኖሮ እኔ የማረመው ወጣትነት ዘመን ላይ ያጠፋሁትን ነገር ነበር እና መመክራት በወጣትነት ዘመናችን መኖር የሚገባንን ነገር እንድንኖር ግን ደግሞ ከቤተሰብ ጋር በጣም በግልጽ እየተነጋገርን በግልጽ እያወራን ታላላቆቻችን ከኛ የተሻሉ ከኛ የበለጠ ብዙ ልምድ ያላቸው ሰዎች የሚነግሩን ነገር መልካም ነገሮችን እየተቀበልን ራሳችንን shape እያደረግን ብንሄድ ለወደፊት እንትናችን ህይወታችን በጣም ትልቅ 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 አስተዋጽኦ አለው ብዬ አስባለሁ። እና እንደዚህ ታላላቆቻችን የሚመክሩን ነገር የሚነግሩን ነገር መስማት መልካም ነው እና እንደዛ ሆኜ ገነትን ባገኛት ያን ያጠፋችው ነገር ላይ ሁሉ እመክራትና ገስጻት ነበረ። እንደ እናት ከራስሽ መቀየር የምትፈልጊው ነገር ምንድን ነው? ምንም፣ በእውነት ምንም። እንደ እናት ምንም ከራሴ ልቀይር የምፈልገው አንድም ነገር የለም። እንደውም ብጨምር ሁሉ ደስ ይለኛል። ከዚህም በላይ ካለ እናትነትን የሚገልጽ ሌላም ነገር ተግባራዊ ማድረግ የሚገባኝ ነገር ካለ ብጨምር ደስ ይለኛል። እስቲ እናንተ ንገሩ። የምጨምረው ነገር ነው የምፈልገው እንጂ የምቀንሰው አንድም ነገር የለኝም። ሌላው አዲስ ቤት ቀየራችሁ ወይ ብላችሁናል። ለምን እንዳላችሁ ገብቶናል። ምክንያቱም ሶፋው ቀስተ ደመና ስፖንጅ ፋብሪካ የሰጠንን ሶፋ ይዘንበት የገባነው ቤት ግራ ገብቷቸዋል። አዎ ቤት ቀይረን አይደለም፣ ግን ቢሮአችን ነው። ቤቴ ውስጥ በቂ ሶፋ ስላለ ለጊዜው ቢሮ አስቀምጨዋለሁ ሶፋውን እንጂ ቤት ቀይሬ አይደለም። ያው ያም ቢሮም የኛው ቤት ነው ይሄም የኛው ቤት ነው ብዬ ስለማስብ እዛ አድርጌው ነው። በነገራችን ላይ ያንን ሶፋ የሰጠን ቀስተ ደመና ስፖንጅ ፋብሪካ በጣም በጣም እናመሰግነው ይገባል። የሚገራርሙ የፈርኒቸር አይነቶችን አቅርቦላቸዋል። ሶፋ ብትሉ የተለያዩ አልጋዎች፣ የተለያዩ ዲዛይን ያላቸው ፍራሾችም በርካታ በርካታ ፈርኒቸሮችን ይዞ በአዲስ መልክ ነው የመጣው። በዚህ ጊዜ በ8211 ላይ ደውላችሁ የፈለጋችሁትን መረጃ መጠየቅ ትችላላችሁ። አድራሻውም ራሱ ቡልጋሪያ ኖክ ማደያ ጀርባ ላይ ይገኛል። ለበለጠ መረጃ ማለት ነው። እና በዚህ አጋጣሚ ቀስተ ደመና ስፖንጅ ፋብሪካ ማመስገን እፈልጋለሁ። ልጆችሽን እንዴት ባለ ሁኔታ ብታሳድጊ ነው እንደዚህ የሆኑት የሚል ጥያቄ መጥቶልኛል። እኔ በልጅነቴ ከአባቴ ከእናቴ የተቀበልኳቸው መልካም ነገሮች አሉ። ከማህበረሰቡ የተቀበልኩት መልካም ነገር አለ። ከማህበረሰቡ የተቀበልኩት negative ነገር አለ። ብዙ በወጣትነት የተሸወድኩባቸው በርካታ ነገሮች አሉ። ያገኟቸውም ጥሩ ነገሮች አሉና እንዴት ታሳድግ? ለምሳሌ አንድ ምሳሌ ልንገራችሁ። ልጆቻችሁ ብዙ ጊዜ የሚሸወዱት በወጣትነት ዘመናቸው የሚሸወዱት እናንተ ሳትሰጧቸው የምታልፏቸው ግን እነሱ እያዩ የሚጓጉባቸው ነገሮች አሉ። Like ለምሳሌ የሆነ ቦታ ሄደው መዝናናት፣ የሆነ ከፍ ያለ ሆቴል ሄደው እንደ አቅማችን፣ እንደ economical አቅማችን የእያንዳንዱን ልጆች ሳይኮሎጂ መጀመሪያ ማጥናት ይጠበቅብናል። ሁሉም interest ኣቸው ምንድን ነው? አንደኛው የት ነው የሚፈልገው? አንደኛው ምንድን ነው የሚፈልገው? አንደኛው ምን ቢጎልበት ነው የሚከፋው? ምን ቢያጣ ነው ነገ ደግሞ የሚሸወደው? የሚሉት ነገሮች በርካታ ነገሮችን ቀድሜ አጥንቻቸዋለሁ። ስለዚህ ልጆችን በየባህሪያቸው መጠን የሚፈልጉትን ነገር ከማንም ሳይሆን ቀድሞ ከኔ ማግኘት እንዳለባቸው ነው የማምነው። ከኔ የሚፈልጉትን ነገር ካገኙ ወጣት ሲሆኑ የ fire age የሚባል ነገር ላይ ሲደርሱ የሚደነቁበት አንድም ነገር የለም። ምክንያቱም እኔ በዛ በ fire age እድሜ በዛ በእሳት ዘመኔ ላይ የተሸወድኩባቸው በርካታ ነገሮች አሉ። ስለዚህ ልጆቼን ሳይኮሎጂያቸውን፣ ፍላጎታቸውን በማወቅና special ደግሞ እጅግ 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 የበዛ ፍቅር በመስጠት እና ግልጽነት፣ ቅድም እንዳልኳችሁ ግልጽነትን በደንብ በማስፋትና ፍቅር በመስጠት ጊዜ በመስጠት ይመስለኛል ልጆቼ በዚህ ደረጃ ያደጉልኝ ብዬ አስባለሁ። ገና እኮ የቤት ስራ ገና አላለቀም፣ ተጀመረ እንጂ መቼ አለቀ። የቤት ስራዬን እናንተም ተግባራዊ እያደረጋችሁ ልጆቻችሁን እንድታሳድጉ ነው ይሄን እያቀረብኩላችሁ ያለሁት እና በዚህ መልክ ያሳደግኳቸው ብዬ አስባለሁ። ብዙ የምታያቸው ደግሞ ቪዲዮን ወደኋላ ሄዳችሁ 100 ምናምን ቪዲዮ ተጭነዋል እዚህ ቻናል ላይ እና ወደኋላ በርካታ ቪዲዮዎች ሄዳችሁ ብታዩ እንዴት እንዳሳደግኳቸው ራሱ ከምነግራችሁ በላይ ኑሯችን ያሳያችኋል ብዬ አስባለሁ። ወላጅነትን በትክክል እየኖርኩ አይደለም እንዴ ብለሽ አስበሽ ታውቂያለሽ የሚሉ ሰዎች ጥያቄ ቀርቦልኛል። አዎ፣ አንዳንዴ እኔ እየኖርኩ ነው ብዬ አስባለሁ። ግን አንዳንዴ too much በጣም የበዛ ግልጽነት ነው እኔ ጋ ያለው። ከእድሜያቸው ቀድሜ የምነግራቸው ነገሮች ለምን እንደምነግራቸው ራሱ አላውቅም። ማለት ምናልባት ያኔ በወጣትነት ጊዜ ቢነገረኝ ብዙ ሳላጠፋ የማልፋቸው ነገሮች ይኖሩ ነበር ብዬ ስለምቆጭ ሊሆን ይችላል የምነግራቸው። Early ከእድሜያቸው ቀድሜ ነው የምነግራቸው ብዙ ነገሮች፣ የማይነገሩ የማይወሩ ነገሮች ሁሉ አወራቸዋለሁ። ይህን እያወራው ልጆቼ ላይ ልክ አይደለም እንዴ ይህን ማድረጌ እንዴ ነገር የሆነ የማይሆን ነገር ውስጥ ቢገቡብኝ ነገር የማይሆን ነገር ቢፈጠርስ ብዬ አስባለሁ። ግን እስካሁን በሚገርም ሁኔታ ያረኩት ነገር ጠቅላላ በትክክል ጊዜው ሲደርስ እድሜው ሲደርስ ራሱ apply እያደረጉት ልጆቹ እየሄዱ ነው ያሉት እና እልና ግን ውጤቱን ሳየው ደግሞ አይ ትክክል ነኝ እላለሁ። ምናልባት ደግሞ ይሄ የኔ የበዛ ግልጽነት ሌሎች ቤተሰቦች ጋር ሌሎች ልጆች ጋር ቢሄድ ደግሞ ምናልባት damage ሊፈጥርም ይችላል። አላቅም። ይሄ ትክክል ነው ትክክል አይደለም ለማለት አልችልም። በእኔ ልጆች አስተዳደግ እኔ ልጆቼን በምመራበት መንገድ ግን እኔ ወላጅነትን በትክክል እየኖርኩት ነው ብዬ ነው የማስበው። ላይ በእኛ ቪዲዮ በሚቀርቡ ቪዲዮዎች ምክንያት በርካታ ወላጆች ራሳቸውን ይጠይቃሉ፣ ግራ የሚጋቡም አሉ። በትክክል እየመሩ አይደለም ቤተሰቤን ልክ አይደለም እንዲ አስተዳደጌ ብሎ የሚያስቡ የሚጨነቁ በርካታ ወላጆች በስልክም በጥያቄም በአካልም ሲያገኙ ይነግሩኛል ብዙዎቹ። እና በነገራችን ላይ ሁላችን ልጆቻችንን manage የምናደርግበት መስመር የምናሳድግበት መንገድ በጣም ነው የሚለያየው። ግን wise ሰው ብልጥ ሰው ሁልጊዜ አንዳንዴ ሰው መቼም ከአንዱም ይመራል ከሌላውም ይማራል ከሌላው ድክመትም እየተማረ የራሱን እያረመ የሚሄድበት አለ እና ከኛ የምትወስዱት ይኖራል፣ ከእናንተም ደግሞ የምትጨምሩት ነገር ይኖራቸዋል። ምናልባት እኔ ጋር ክፍተት አለ ገነት ጋር ልክ አይደለም የምትሉት ነገር ላይ ራሳችሁ ጠይቃችሁ ትክክለኛው መንገድ የኔ ነው ብላችሁ ካሰባችሁ የራሳችሁን መንገድ ይዛችሁ መሄድ ትችላላችሁ። ትክክሉ የኔ ብቻ አይደለም፣ ትክክሉ የእናንተም ማስተዳደግ ነው። ምክንያቱም ልጆቻችሁ successful ሆነው በምታዩበት ጊዜ እና ትክክለኛ management ነበር ማለት ነው። እና question አታርጉ፣ አትጠይቁ። የገነት ንጋቱ ቤተሰብ ብቻ ትክክል አይደለም። ገነት ንጋቱ ቤተሰብ መሀልም እኮ አንዳንዴ ከምንለቀው ቪዲዮ ውስጥ እኮ ልክ ያልሆነ ነገርም ሊፈጠር ይችላል። ግን ለእኔ ልክ ነው ብዬ ያስተምራል ብዬ ስለምለቀው ነው እንጂ ለእናንተ ልክ ላይሆን ይችላል። ልክ የሆነውን ተቀብላችሁ አንዳንድ ደግሞ እናንተ የማታስቡትን የማታዩትን angle ካሳየናችሁ ልጆቻችሁን በዛ መልክ shape አድርጋችሁ ማሳደግ ትችላላችሁ። እና እኔ ወላጅነትን በትክክል እየኖርኩት ነው ያለሁት። እንደመጣሁበት አስተዳደግ፣ እንደመጣሁበት ቤተሰብ፣ እንዳደግኩበት አካባቢ፣ አሁን ደግሞ ካለሁበት አካባቢ አንጻር በትክክል balance እያደረኩ እየኖርኩ ነው ብዬ አስባለሁ። አሁንም አልጨረስኩም፣ ወላጅነትን ገና ይቀረኛል። በልጆችሽ በጣም የኮራሽበት አጋጣሚ? በጣም specially ቅርብ ጊዜ በጣም ነው የገረመኝ። በተለይ በዚህ በ reality show ፕሮግራማችን ውስጥ መጀመሪያው አካባቢ ልጆች ሲጀምሩ የነበረው ስሜትና አሁን እየበሰሉ ሲመጡ ከአመት almost 2 ዓመት እየሆነን ነው ሲመጡ ያለው ልዩነት በጣም ነው የሚገርመው። አንደኛ አስተዳደጋቸው በጣም ፈጥኗል። ሁለተኛ አእምሯቸው ፈጥኗል። አእምሯቸው ይሄ presentable ይሄ ሰው ፊት ቀርቦ ማውራት፣ የሚፈልጉትን ቦታ ሄደው መጠየቅ፣ መብታቸውን መጠየቅ፣ ይቅርታ መጠየቅ ወደኋላ ስትሄዱ ስታዩት ይገባቸዋል። እና ተለውጠው ነው ያገኟቸው። እሱ ብቻ አይደለም። እኔ አሁን ቤት አንዳንዴ ስራ editing ላድር እችላለሁ፣ ውጭ ላመሽ እችላለሁ፣ ክፍለ ሀገር ወጣ ብዬ ልቆይ እችላለሁ። ኑሯቸውን ቀርጸው ኑሯቸውን ይዘው ነው የሚጠብቁኝ። በጣም ነው የሚገርመኝ። እና ያው reality show ሽን ያውልሽ ሰሞኑን የቆየንበትን ቪዲዮሽን ማየት ትችያለሽ ነው የሚሉኝ። ማለት እኔ ከሚነግሩኝ በላይ በ document አስቀምጠው የሚጠብቁኝ ነገር በጣም ነው የሚገርመኝ። ይሄ በጣም ለሰው ትምህርት ይሰጣል፣ ጥሩ መልዕክት ያስተላልፋል ብሎ የሚሉትን ነገር ይዘው ነው የሚጠብቁኝ። እና በጣም በሚገርም ሁኔታ እንዴት እንዳሳደግኳቸው ሳላውቀው የእውነት ነው የምላቸው እየኖርኩት ማለት ነው። ልጆቼ አድገው አገኘኋቸው። አልቅሻለሁ፣ አልዋሻችሁም፣ አልቅሻለሁ እሱ ቦታ ላይ። እና oh my God የቱ ጋር ነኝ ያለሁት ብዬ አስቤያለሁ። አንዳንዴ ለልጆች ስንሰጥ አይታወቀንም፣ ስናሳድግ አይታወቀንም። Approach ኣችን፣ ፍቅራችን፣ ቅርበታችን የእውነት አይታወቀንም። የእውነት ስንኖር ግን እዛ ውስጥ በሚገርም ሁኔታ እየሞረድን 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 የሚገርም ትውልድ አድርገን እንደምንፈጥር ሁሉ አናውቀውም። እና እኔም እሱ ነው በቃ የሆነ ድንገት አድገው ድንገት በስለው ድንገት የኔን ቦታ ተክተው ድንገት የሚገርም ፍቅር እየሰጡኝ ድንገት የሚገርም treatment፣ የሚገርም approach፣ የሚገርም ይሄ caring የሆነ ነገር የማይበት በጣም ብዙ አጋጣሚ መጥቷል። በተለይ ቅዱስ ጋር ደግሞ ብትሄዱልኝ የማማ ተውት፣ ሁላችሁ ታውቁታላችሁ። አሁን ደግሞ ቅዱስ ደግሞ ተቀብሎታል ይሄን ነገር። ዳዊት ከቁመታቸው፣ ከአእምሯቸው፣ ከድምፃቸው፣ ከሁሉም ልዩነት በላይ የሆነ በቃ አላቅም። እናንተ ታዩታላችሁ፣ እርግጠኛ ነኝ ይገባችኋል ብዬ አስባለሁ። የኔ ስሜት ልጆቼ አድገው ነው ያገኘኋቸው እና በቃ ሁሌ አምላኬን አመሰግነዋለሁ። እንዲህ አድርጎ ስለፈጠረኝም በዚህ መንፈስ ስለፈጠረኝም እግዚአብሔርን በጣም አመሰግነዋለሁ። ከዛ በታች ደግሞ ወላጅ አባቴ እሱ ነው ይሄኛውን confidence ወደ እኔ ያመጣልኝ። ቤተሰብ አገር ነው ብሎ አእምሮ ውስጥ ያስቀመጠው አባቴ ነው። ባለበት ነፍሱ ትረፍልኝ፣ ባለበት ነፍሱ በገነት ትረፍልኝ። ቀደም ብዬ ካቀረብኳቸው ጥያቄዎችና መልሶች በተጨማሪ በዋናነት ዛሬ የመጣሁበት አንድ ጉዳይ አለኝ። እሱም በተለያዩ የ social media ዎች በፌስቡክም በዩቲዩብም በተለያዩ መገናኛ የ social media ዎች ውስጥ ገነት ንጋቱ በጠና ታማለች የሚል፣ ልጆቼም በጣም ግራ እንደተጋቡ፣ እነማማም በጣም እያለቀሱ ህዝብ እየለመኑ ድረሱልኝ እያሉ እንደሆነ፣ እኔም በጣም በቃ አስጊ ነገር ላይ እንዳለው ሆስፒታል እንደተኛው የሚወሩ ወሬዎች አሉ እና በጣም ብዙ ሰው ነው የሚደውልልኝ ከኢትዮጵያም ከዓለም ደረጃም ከዚሁም ከውጭም በጣም ደንግጠው እያለቀሱ፣ አንዳንድ ደግሞ ድምፄን ሰምተው ራሱ የሚዘጉ ሰዎች አሉና በጣም ብዙ ሰው ተረብሿል። Even ቤተሰቦች ራሳቸው ትላንት ተገናኝተን ዛሬ አይነት ነገር ሲያዩ ደንግጠው እየደወሉልኝ በርካታ ሰዎች አሉና እኔ እንጃ ምን እንደምል አላውቅም። በተለይ ዩቲዩብ ላይ ያሉ አንዳንድ ethics የሌላቸው፣ ስነ ምግባር የሌላቸው YouTuber ኦች በጣም ቢታረሙ አሪፍ ነው። ማለት በዚህ አይደለም ብር የሚሰራው። አእምሮ ሀሳብ ማፍለቅ ይችላል። ደጋግሜ ተናግሬያለሁ። የሰው ልጅ ቁጭ ብሎ ማሰብ ከቻለ አዲስ idea ሰውን መፍጠር ሰውን መቅረጽ የሚችልበት ሀሳብ ማምጣት የሚችል ጭንቅላት እያለን በማይሆን በውሸት ነገር ሰውን ማስደንበር ተገቢ አይደለም ብዬ አስባለሁ። ይሄ ጥሩ አይደለም፣ ለእናንተም ለምትሰሩ YouTuber ኦችም ጥሩ አይደለም ብዬ አስባለሁ። እሸቱ በጣም ተጨንቆል አግዝሻለሁ ብሏል። አርቲስቶች ተሰብስበው ለእሷ እገዛ ለማድረግ ተሰብስበው እንትን እየተነጋገሩበት ነው ምናምን። እግዚአብሔር የተመሰገነ ይሁን። እንኳን ልታመም ምንም ነገር የለም። ራሴንም አላመመኝም አይደለም ታምሜ ሆስፒታል የምተኛበት አጋጣሚ ሊፈጠር አምላኬ በጣም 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 የማመሰግነው አምላኬ ከሞት አድኖኛል። ያኔ የዛሬ 6 ዓመት ምናምን። ዛሬ ሌላ ታሪክ ነው። ዛሬ እኔ የልጆቼ እናት ነኝ እና እኔ አንዳንዴ በቃ ጦሴን ይዘው ይሄዱ ብዬ እላለሁ። ጦሴን ማለት ጥሩ ነገር ቢመኙልኝ ምን አለበት? አንዴ በመኪና አደጋ ተገልብጣ ሞተች ይላሉ። አንዳንዴ ቀብር ስነስርዓቷ ይላል። እንዴ ምንድን ነው በቃ እንዴ እንደዚህ ያህል issue መሆን ከባድ ነው በጣም። በዚህ ብቻ አይደለም ብር የሚገኙ። ደግሞ እከሌ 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 ብዬ YouTuber ኦችን መጥራት እችላለሁ። ግን ራሳችሁ እዩትና ከራሳችሁ ጋር አውሩበት። ተገቢ አይደለም፣ ጥሩ አይደለም። ሀሳብ አለ፣ ሀሳብ ፍጠሩ። በቃ ሁሉም ነገር ከሀሳብ ይጀምራል እና እግዚአብሔር የተመሰገነ። ለተጨነቃችሁ፣ ላሰባችሁ፣ ለደነገጣችሁ ወገኖቼ፣ አድናቂዎቼ፣ አፍቃሪዎቼ ሁሉ እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ምንም ነገር አጥሴ የማላልኩ እንኳን ልታመምና I'm okay፣ በጣም ደህና ነኝ፣ ጤና ነኝ፣ ሰላም ነኝ አካባቢ እና ከእናንተ ጋር እያለ እኔ ምን ሆናለሁ? በቃ እንግዲህ የዛሬው ጥያቄ ይሄ ነው። እነኚህን ጥያቄዎች ነው እንግዲህ ይዤላችሁ የመጣሁት። በጣም ነው የማመሰግነው። አብራችሁ ስለነበራችሁ በጣም እናመሰግናለን። የገኒ ቤተሰብ reality show አባል የሆኑ ቤተሰብ ሆነው እንዲቀጥሉ ይህን ፕሮግራም subscribe በማድረግ like እና comment በመስጠት ከኛ ጋር እንድትቆዩ በዚህ አጋጣሚ መግለጽ እፈልጋለሁ። ይህን ፕሮግራም ስፖንሰር ያደረገን ቀስተ ደመና ስፖንጅ ፋብሪካን ማመስገን እፈልጋለሁ። ሰላም ሁኑልኝ። ገነት ንጋቱ ነበሩ።